እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ነሐሴ 23 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ሰኞ ነሐሴ 23 ቀን 1000 ቀናት አለፋቸው። በኦነግ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በእንዲህ ይዘለቃል? ኧረ በዚህ ቁም፣ ያለፈው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ?
ደምቢዶሎ ሊማሩ በሄዱበት የታፈኑት አብዛኞቹ ልጃገረድ የሆኑ ተማሪዎች በኦሮሞ አክራሪዎች ታፍነው ደብዛቸው ከጠፋ ዛሬ 1000 ቀን ሞልቷቸዋል። ነገር ግን እስካሁን ያሉበት አይታወቅም። እነዚህ ንጹሐን ተማሪዎች በነፍሰ በላዎች ታፍነው እስካሁን ይኑሩ ይሙቱ አልታወቀም። ይልቁንም የእነዚህ ቦርቀው ያልጨረሱ ነገ ተምሬ ለቤተሰቤ ተስፋ ሆናለሁ ብለው ባጭር የተቀጩት ተማሪዎች ወላጆቻቸው በየቀኑ የመከራ ድንኳን ውስጥ ይገኛሉ። ወላጆች ልጆቻችን ይማሩልናል ብለን አገዛዙንና ሕግ በሌለበት አገር ወደ ዩኒቨርሲቲ ልከን ላይመለሱ በዘንዶዎች ተውጠው ቀርተውብናል በማለት በእንባ ውስጥ እንደሚገኙ ታውቋል። ራሔል ስለ ልጆቿ አለቀሰች የተባለበት የፈርዖናቱ የመከራ ቀንበር ኢትዮጵያ ውስጥ ተባብሶ ቀጥሏል። የወለደች እናት ያሳደገ አባት የልጁን ሰቆቃ እያየ ምነው ባልተፈጠርኩ የሚልበት ዘመን በኢትዮጵያ ነግሷል። እነዚህ በዘረኛው ኦህዴድ የሚደገፉ የአገዛዙ ትዕዛዝ ፈጻሚዎች ንጹሐን ተማሪዎች ካፈኗቸው ይኑሩ ይሙቱ አሞራ ይብላቸው ሜዳ ይቅሩ ሳይታወቅ ወላጆች የደም እንባ እያለቀሱ ይኸው 1000 ቀን ሞላቸው። አገዛዙ አፈቅቤው ልበጩቤው እባቡ ግራኝ አብይ አህመድ በፀሐይ በጉባኤ የሰውን ልጅ እንዲገደል እና እንዲታፈን እንዲሁም እንዲፈናቀል ኦነጎችን በበጀት እየደገፈ የጨለመውን ስልጣን እያራዘመ ይገኛል። አገሪቱን በቁማር ጨዋታ እያስበላት የሚገኘው ይህ አቅመቢስ ወጠጤ አገዛዝ አገር ቀርቶ ቤተሰብ መምራት የማይችል ስለሆነ በሰላም ወጥተን እንገባለን ብለው የሚወጡ በዛው ምጽአታቸው እንዲሆን አድርጓል። በመሆኑም በደምቢዶሎ ዩኒቨርሲቲ ሲማሩ የነበሩ የአማራ ተወላጅ ተማሪዎች በኦሮሞ አክራሪ ኃይሎች ታግተው እስካሁን ድረስ ያሉበት ሁኔታ የማይታወቅ በመሆኑ አፋኙና ጠባቡ የኦህዴድ ኦነግ አጋች ቡድን በጉዳዩ ትክክለኛ መረጃ እንዳይተላለፍ እውነትን በማፈን ላይ ይገኛል። ከደምቢዶሎ ዩኒቨርሲቲ የኦነግ እገታ የተረፈ ወጣት የአፋኙንና የታፈኑበትን ሁኔታ ሲገልጽ የሽብር ቡድኑ መሪ ኦነግ ጀዋር መሐመድ በደምቢዶሎ ዩኒቨርሲቲ ግቢ ውስጥ እየመጣ የኦሮሞ ተማሪዎችን ለብቻ እየሰበሰበ የጥላቻ ቅስቀሳ ያወያይ እንደነበር ተናግሯል። በጫካ ውስጥ የታፈኑት ልጆች የዶርም ጓደኞቹ እንደሆነ በመግለጽ ከመታፈናቸው ከአንድ ቀን በፊት ነው እኛ የሸሸነው ብሏል። የኦነግ ታጣቂዎች ዩኒቨርሲቲ ግቢ ውስጥ ይውሉ እንደነበርም ተናግሯል። አያይዞም ግቢ ውስጥም ሆነ በአካባቢው በአማርኛ መነጋገር አይቻልም፣ ሁሌም በሰቀቀን ነው ትምህርታችንን የምንከታተል የነበረው ይላል። ነገር ግን እነዚህ ንጹሐን ተማሪዎች በአማራነታቸው ታፍነው ተወስደዋል። 13 ሴቶች፣ 4 ወንዶች በድምሩ 17 ናቸው። በመሆኑም እንደታፈኑ ሰሞን የተወሰነ ፍንጭ ነበር። ከዛ እየቆዩ ግን ድምጻቸው ጠፋ። ሌሊቱን በሙሉ ጫካ ሲያስጉዟቸው ስለሚያድሩ አድራሻቸው እየራቀ ሄደ። ከዛ በኋላ አገዛዙም ሌላ አጀንዳ እየሰጠ ለማስረሳት ከመሞከር ባለፈ የታፈኑትን ማስለቀቅ አልቻለም። የታፋኝ ወላጆች እንባቸው አልቆ ደም እያለቀሱ ወይ መኖራቸውን ካልሆነ መሞታቸውን አውቀን እርማችንን ማውጣት አልቻልንም በማለት በሰቀቀን ይናገራሉ። ተማሪዎቹ ይኑሩ ይሙቱ አይታወቅም፣ ይኸው ያሉበት ሳይታወቅ 1000 ቀን ሞልቷቸዋል ሲል ከእገታ ያመለጠው ተማሪ ገልጿል። በግንጠላ ቡድኑ በአገዛዙ አቀናባሪነት የታገቱት የደምቢዶሎ ዩኒቨርሲቲ ተማሪዎች ጉዳይ ተዳፍኖ አይቀርም ሲሉ የነበሩ ዛሬ ግን የተዘናጉ ብዙዎች ናቸው። እነዚህ በአገዛዙ ሴራ ደመከልብ ሆነው የቀሩ ንጹሐን ተማሪዎች እስካሁኗ ሰኮንድ ወላጆቻቸውን ያስለቅሳሉ። አገዛዙ የልጆቹን መጨረሻ ከመናገር ይልቅ ወላጆችና ጉዳዩን ትኩረት ሰጥተው የሚዘግቡት ግለሰቦች ላይ ጣቱን እየቀሰረና እያስፈራራ ይገኛል። የአንዷ ታጋች ተማሪት ባገዛዙ ከነ አጀንዳዋ መታሰሯ ታውቋል። ድራማ እንዲሰሩ አጀንዳ እንዲያስቀይሩ ባገዛዙ ተመልምለው እምቢኝ ያሉ በሴትነታቸው ጥቃት ተፈጽሞባቸው ታስረው ተወንጅለዋል። ዛሬ ግን የተማሪዎቹ መጨረሻ አልታወቀም። አረጋዊ ኢትዮጵያውያን ይህን ግፍ መቼ ያበቃል እያሉ ሞታቸውን ይመኛሉ። በባለተረኞቹ ከበባ ውስጥ የሚገኙት የዩኒቨርሲቲ መምህራን በበኩላቸው በአክራሪ የኦሮሞ ጽንፈኞች የታገቱት ተማሪዎች ምንም ፍንጭ ሳይገኝ 1000 ቀን ሞልቷቸዋል። የት እንዳሉና ያሉበት ሁኔታ አልታወቀም። ስለዚህ ሰብአዊነት የሚሰማው በሙሉ ድምጽ እንዲሆናቸው አሳስበዋል።
እምባዬ ኮለል በል። የእናቴ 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 ጡጧ ደርቆ በደረቷ ላይ ተጣብቆ ታናሽ ወንድሜ ጎትቶ ሊጠባ አፉን ከፍቶ እንዴት ተስቦ ምን ወጥቶ አባቴም ኩርምት ብሎ ተቀምጦ በመከራና በችግር ገብቶ የልጆቹ መገደል መባረሩ ከስራ እሱን እያሰበ ብቻውን ያውራ የሚበላ የለ የሚቀመስ ሁላችንም እንባ ማፍሰስ ወደ ጎረቤቱ ልቀለውስ ብሄድ ጭስም አይጭስ እሳትም አይነድ ከአንዱ ቤት አንዱ አይሻል ሁሉም በየጓዳው በሰቆቃ ይታሻል። ባልንጀሪ እምባዬ እምባዬ ኮለል ብላ የልጅነቴን ጉንጭ ሸርሽራ ትልቅ ጎርፍ ሆነ። ለረሃብ ለብርድ ያጋለጡኝን፣ ለልመና ለጎዳና ያበቁኝን የቆሙበትን መሬት ሸርሸራ ከነስራቸው መለስ እንዳይሉ ጠራርጋቸው። እምባዬ ኮለል በል ከድንጋይ ከአፈር ያጋጨ ታምራቱ ያሳየኝ አስፋ። በል እንግዲህ እምባዬ ኮለል በል፣ በል እንግዲህ እምባዬ ኮለል።
በሰሜን ኢትዮጵያ በወያኔ ጠብጫሪነት ነሐሴ 18 ቀን የተጀመረው ጦርነት አሁንም እንደቀጠለ ነው። ጦርነቱን ከዚህ ቀደሙ ለየት የሚያደርገው የዓለም የጤና ጥበቃ ኃላፊ ወያኔው ቴዎድሮስ አድሃኖም የፕሮፓጋንዳውን ጦርነት ሙሉ በሙሉ ተሳታፊ መሆኑ ነው። ጦርነቱ ከመጀመሩ በፊት ዓለም ትግራይን ረሳ፣ እንደ ዩክሬኖች ነጭ ስላልሆንን በዘረኝነት ነው ብሎ የያዘውን ዓለም አቀፍ ተሰሚነት ተጠቅሞ ቀላምዶ ነበር። አሸባሪው ወያኔ በአፋርና በወሎ ሕፃናትን ሲገድልና ሴቶችን ሲደፍር ድምፁ ያልተሰማው ዘረኛው ወያኔ ዘመዶቼን መገናኘት አልቻልኩም፣ ገንዘብ መላክም አልቻልኩም እያለ የወያኔን ፋሽስታዊ ወረራ ሰብአዊነት ሊያላብስ የተቻለውን እየሞከረ ነው። የምዕራብ የመገናኛ ብዙሃን ለወያኔ የሚሰጡትን የፕሮፓጋንዳ ድጋፍ አሁንም እንደቀጠሉ ነው። ወያኔን ጨርሶ መደምሰስ ሲቻል የአንድ ጎንዮሽ የተኩስ አቁም ያደረገው አገዛዝ አሁን ለሚፈሰው ደም ተጠያቂ ነው። ወያኔ ለአንዴም ለሁሌም መደምሰስ አለበት። ለዚህም የአንበሳውን ድርሻ መወጣት የሚችለው ደግሞ የትግራይ ሕዝብ ስለሆነ የጸረ ወያኔውን ዘመቻ መቀላቀል አማራጭ የለውም። በቅድሚያ ዜና፣ በማስከተልም ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበ ሀተታ እናሰማለን። ከዚያም ከደምቢዶሎ ዩኒቨርሲቲ ታፍነው ደብዛቸው የጠፉትን ተማሪዎች 1000ኛ ቀን ለመዘከር የተለያዩ ግጥሞችን አቅርበን የመጀመሪያው ክፍል ዝግጅታችን ይጠናቀቃል።
የኦነግ ታጣቂ በአፋር አካባቢ በከፈተው አዲስ ጥቃት ንጹሐንን እየገደለ መሆኑ ተገለጸ። የሽብር ቡድኑ የኦህዴድ ኦነግ ታጣቂ ቡድን በአፋር አካባቢ ቡርቃ ከተማ አዲስ የጥቃት ዘመቻ መጀመሩንና ንጹሐን ሰዎች እየተገደሉ መሆኑን የአካባቢው ነዋሪዎች ለፍኖተ ገልጸዋል። ቁጥራቸው በውል ያልታወቀ በርካታ የቡርቃ ከተማ ነዋሪዎች እየተገደሉ ነው ያሉት የፖለቲካ ልሂቃን ድሮም ከህወሓት ጋር ጥብቅ ትስስር እንዳላቸው ተገልጿል። አሁንም ጥቃቱ በተመሳሳይ ጊዜ መከፈቱንም አውስተዋል። በምስራቅ ወለጋ ዞን በኪረሙ ወረዳ በሃሮ አዲስ ዓለም ቀበሌ በቅርብ ርቀት በምትገኘው በአጋምሳ አካባቢ የኦህዴድ ኦነግ የጥፋት ቡድን በህዝብ ላይ ተኩስ መክፈቱ ተሰምቷል። ሰሞኑን የኢትዮጵያ ታሪካዊ ጠላት አንዱ የሆነው ኦህዴድ ኦነግ በኦሮሞ ብሔረሰብ ዞን ውስጥ ኬሚሴ ከተማ አካባቢ ባሉ ቀጠናዎች ጦርነትን ለመክፈት እንቅስቃሴ ላይ መሆኑ ታውቋል። ስለሆነም ሸዋና አካባቢው እንዲሁም ይፋት ቀጠና የሚገኝ ህዝብ አገዛዙን ያድነኛል ብሎ ሳይጠብቅ ራሱን እንዲከላከልና የጥንቃቄ ስራዎችን ሊሰራ እንደሚገባ ተነግረዋል። በሸዋ አካባቢ ያላቸው የፋኖ አስተባባሪዎች በሸዋሮቢትና አካባቢው፣ በይፋትና አካባቢው፣ አጣየና አካባቢው እንዲሁም ምንጀርና አካባቢውን ጥንቃቄ ስራዎችን በመስራት አስፈላጊውን ዝግጅት እንድታደርጉ ሲሉ ምሁራን ገልጸዋል። ከራያ ቆቦና አካባቢ ከፍተኛ ከፍተኛ ትንቅንቅ ላይ የሚገኘው ወያኔ በጎን በኩል የኃይል ሚዛኑን ለማዛባት ሸዋ አካባቢ የማተራመስ እንቅስቃሴ እያካሄደ እንዳለ መረጃዎች ያሳያሉ። ስለሆነም ጥንቃቄ ሁሉም ነገር አሸናፊ እስከሆነ ድረስ የአካባቢው ነዋሪዎች አስፈላጊውን ትኩረት እንድታደርጉ አማራዊ ጥሪ እናስተላልፋለን ብለዋል። ጠላትን ለማሸነፍ ፍላጎት የሌለው አገዛዙ እስካለ ድረስ ህወሓት የአማራ ጠላት ሆኖ ይቀጥላል ሲሉ የፖለቲካ አንቂዎች ተናገሩ። ጸረ ህዝቡ ግራኝ አብይ አህመድ ህወሓት ሲዳከም የእፎይታና የዝግጅት ጊዜ እየሰጠ እንዲጠናከር ያደርገዋል። ይህ አስቸጋሪ አገዛዝ ህወሓት የወንበር ስጋት ሲሆን ቀጥቅጦ ያባርረዋል። ከወንበሩ ሲርቅ ደግሞ በመተው ለማስፈራሪያነት ይጠቀምበታል። ስለዚህ ብልጽግና ማለት ኦሮመኛ ተናጋሪ ህወሓት መሆኑ ግልጽ ነው ተብሏል።
በራያ ግንባር እጅግ በጣም ጠቃሚ ስትራቴጂክ ቦታዎች የኢትዮጵያ መከላከያ ሰራዊት ለትህነግ ጦር በስመ ማፈግፈግ አስረክቦ ወጥቶ እንደነበር ተገልጿል። ጥሎ እየወጣ ያለው ስትራቴጂክ ቦታዎችን ብቻ ሳይሆን ብዛት ያላቸው የውጊያ ከባድና ቀላል መሳሪያዎችንም ጭምር ሊሆን ይችላል የሚል ስጋት ደቅኖ ቆይቷል። በተለይ ለአማራና አፋር ሕዝብ ቁጥር አንድ ጠላት ተሸክሞ ድል መጠበቅ በወንበር በወንፊት ውሃ ቀድቶ ለመጠጣት እንደመሞከር ይቆጠራል ሲሉ ምሁራን ታዝበዋል። በተያያዘ ዜና የቆቦ ቅጥረኛ ሆድ አደር ካድሬዎች ቆቦን አስረክበው በእግሬ አውጭኝ ሸሽተው እንደነበር ተገልጿል። ይህ ጦርነት አሁንም በሴራ ተሸፍኖ እያየነው ነው። ለእውነት የተዋደቁና መስዋዕትነት እየከፈሉ የሚገኙ ህዝባዊ ሰራዊት እንዳለ ሁሉ በጦርነቱ የሚያሾፉ መከላከያ እንዲበተን እያደረጉ ያሉ እንዳሉም ለመረዳት ችለናል። በወገን ጦር ሜዳ ላይ ከመከላከያ ጋር የተቀላቀሉ የኦነግ አባላት እንዳሉ ታውቋል። ይህም ለወያኔ የሰራዊት እንቅስቃሴ ለማወቅ ቀላል ያደረገለት እንደሆነ ተገልጿል። በአሁኑ ሰዓት ወያኔ ያለምንም ችግር መረጃ እያገኘች ቢሆንም የፋኖ ጉዳይ ግን አሁንም ወያኔን ግራ እንዳጋባት ነው ሲሉ ምሁራን ገልጸዋል። በቆቦ ከተማ በርካታ ቁጥር ያላቸው ንጹሐንን በህወሓት ታጣቂዎች መገደላቸው ተሰማ። ከአገዛዙ ጋር ስምምነት ፈጥሮ እየታገለ ያለው የኢትዮጵያ ታሪካዊ ጠላት ህወሓት አሁንም በቆቦ አካባቢ ያሉ ንጹሐንን መግደሉ ታውቋል። በቆቦ ከተማ በርካታ ቁጥር ያላቸው ንጹሐን በህወሓት ታጣቂዎች መገደላቸውን በስፍራው የሚገኝ መረጃ ምንጮች አቀብለውናል። እስካሁን የሟቾችን አስከሬን ማንሳት እንዳልተቻለም የዓይን እማኞች አረጋግጠዋል። ቆቦ ከተማ እስካሁን በህወሓት ታጣቂዎች ቁጥጥር ስር ስትሆን ነዋሪዎቿ መንቀሳቀስ እንዳልቻሉ ለአማራ ድምፅ አረጋግጠዋል። ታጣቂዎች ቤት ለቤት እየዞሩ በርካታ ንጹሐንን ፋኖና ሚሊሻ ናችሁ በሚል ጎዳና ላይ አውጥተው እንደረሸኗቸው የዓይን እማኞች አረጋግጠዋል። በአጠቃላይ ወያኔም ሆነ ባንዳዎቹ ስጋታቸው ብለው ያስቀመጡት ፋኖ ብቻ እንደሆነ መግለጻቸውን ለማወቅ ችለናል። ፋኖችን ቀለበት ውስጥ እንዴት ማስገባት እንደሚችሉ የቤት ስራ ሆኗል። ፋኖን ለማስበላት የቋመጡ ያገዛዙ ኃይሎች ተሰልፈዋል። በፕሮፓጋንዳ የወሎ ህዝብ አሁንም ለቆ ስደት ላይ ነው። በሴራው የወሎ ህዝብ መደራደሪያ ሊሆን እንደሆነ በአገዛዙ ተፈራርመው ጨርሰዋል። ስለሆነም ይህን የሴራ ጦርነት የአማራ ህዝብ እንዴት ማሸነፍ እንዳለበትና በሴራ ጦርነት አላስፈላጊ መስዋዕትነት እንዳይከፈል ፋኖ እንደገና መምከር እንደሚገባው የፖለቲካ አንቂዎች አስተያየት ሰጥተዋል። አያይዘውም ተፈናቃይ ከመባል ታጋይ መሆንን እንምረጥ፣ በአራቱም አቅጣጫ ጠላቶቻችንን ልንመክት ይገባል። ከተዋረደ ህይወት ይልቅ የተከበረ መስዋዕትነት እናስበልጥ። መሆን ባለበት ፈንታ መሆን የሌለበት ሲሆን እያየነው በአገዛዙ እጦትና በእኛ ቸልተኝነት መሆኑን እንገንዘብ። በባዶ እግሩ የሚሄድ ገበሬ አስተምሮ ለቁም ነገር ያበቃችሁ ምሁራን ሁሉ ወገንን ከእረፍት አልባነት የሚታደግ የሀገሪቱን ጠላቶች ማስወገጃ የትግል ስልት ቀይሱ ብለዋል። ምንም እንኳን ሁሉም ያገዛዙ የተቀነባበረ ሴራ ቢሆንም በቆቦ የተጀመረውን ወረራ ወደ ቀያችን ማዛመትም ሆነ ቆቦ ላይ ማስቀረት የምንችለው እኛው መሆናችንን አስታውሱ ብለዋል። የሃይማኖት አባቶች መላው ህዝብ በባርነት ላይ ይሸፍት ዘንድ ቀስቅሱ። ፋኖዎች የወላጆቻችሁን ክብር ለማስጠበቅ ተንቀሳቀሱ። እህቶች ስንቅ አድርሱ። ያለብን ጠላት ህወሓት ብቻ አይደለም፣ አገዛዙና ካድሮቹ ቁጥር አንድ ጠላቶቻችን መሆናቸውን በአደባባይ አውጀን ልንታገል ያስፈልጋል ብለዋል። በመተከል ዞን ጉባ ወረዳ አልመሃል ቀበሌ በአሽድሊ ሐሰን አበረታችነትና ሸላሚነት ደጋፊ የተሰጣቸው የጉምዝ ሽፍታዎች በርካታ ንጹሃን መግደላቸው ተሰማ። ይህ በአገዛዙ የሚደገፍ አሸባሪ ቡድን የ28 የሚደርሱ ሰዎችን የገደለ ሲሆን 19 ተሳቢ መኪና አቃጥለዋል። በርካታ ቤቶችን ንብረቶችን ላይም ውድመት ማድረሱ ተሰምቷል። ይህ በእንዲህ እያለ ቅጥረኛው ኮማንድ ፖስት የሰው መሞት እና የንብረት ውድመት አላቆምም፣ በሰላም ወጥቶ መግባት አልተቻለም፣ መፈናቀል አላቆምም፣ የተፈናቀሉትን አልመልስም፣ ጭራሽ የመከላከያ ሰራዊቱ ከነአዛዦቻቸው እየተሰው ነው፣ አቅም አነሰኝ ብሎ ሽፍትነቱን ኑ ስልጣን ልስጣችሁ ማለቱ ተገልጿል። ይህ ጥገኛ ቡድን አሁንም ንጹሐንን እያስበላ መሆኑ ተሰምቷል። ለሰዓቱ የነበረን ዜና ይህንን ይመስል ነበረ። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።
ግድ ሆኖበት እንጂ።
በዚያ ባኬልዳማ ደጅ በስንቷ ሰው ነዶ። ይህን ቀን በእንጉርጉሮ ልውደሱ ጮኬም ባይወጣልኝ በእንባም ባልመልሰው ያመኛል ክፉ ሳየው ወገኔ። አንተ ጥቁር ሰማይ ምን አለ ከደጅ የፈሰሰ ውሃ ምንስ ባይታፈስ አይቀር በፈጣሪ እንባ ሳይታበስ። አይዞህ ወገን በል ተጽናናለህ ነግቶ ፀሐይ እስከምትወጣለህ። ፈልግበት ጨለማ በልጥራ ሰማይ ባኬልዳማው ምድር ያብቃለን ስቃዬ።
የቶሎ ቶሎ ምሁራን አባዜ። መሬት ሲያረጅ ጃርት ያበቅላል እንዲሉ ያልታደለች አገር ውሎ አድሮ ለፍታ ደክማ ያስተማረቻቸው አንኮላ ሆነው ዞረው ሲጎዷት ሲያዳክሟት ማየት መቼም ምጸት ነው። አንድ አቅል ያጣ የቶሎ ቶሎ ምሁር ቀደም ሲል ኢህአዴግ ከወደቀ ኢትዮጵያ ትበጠበጣለች ብሎ ሲያጎበጉብ ነበር። ዛሬም ይህን በመከለስና በመድገም ተምቾቹ ከተወገዱ ኢትዮጵያ ሩዋንዳ ትሆናለች የሚሉን የምሁር መሐይሞች አልጠፉም። ማስፈራሪያ ነው። ደርግ ከወደቀ ሲሉን እንደነበረው። የሚያሳዝነው የዚህ ከንቱና ኢሳይንሳዊ ልፈፋ ባለቤቶች ምሁር በሉን ባዮች መሆናቸው ነው። ዛሬ ዲፕሎማና ዲግሪ በሚታፈስበት ጊዜ አስመሳዩና ከንቱ ምሁር ቢበዛና ግራቀኙ ዶክተር ቢባል ምናልባትም ሊያስገርመን አይገባም ይሆናል። መማር መደንቆር ማለት ከሆነ ዓመታት አለፉ። የሹሙም ዶክተርነት ቧልትና ስቂኝ የሆነብንም አለምክንያት አይደለም። የኢትዮጵያ ሕዝብ ዓይንና ጆሮ ነን ብለው ሲያደናግሩና የሕዝብን ገንዘብ ሲዘርፉ የባጁት ቡድኖች ዛሬ እርቃናቸውን ወጥተው ፉርሽ መሆናቸውን አስመስክረዋል። የሹሞቹ አለቆች ሳይቀሩ ኢንተርኔት መዘጋቱን ሲያወግዙ እነሱ ደግፈዋል። ሹሙ ከወደቀ ለብጥብጥ እንዳረጋለን ብለውም ሳያፍሩ ቅጥረኝነታቸውን አጋልጠዋል። ሹሞቹ ለስልጣን ከበቁ ወዲህ እንኳ የፈጠሩትን ብጥብጥና መፈናቀል የሰሙ አልመሰሉም። ብጥብጥና ግድያ የሹሞቹ ሥራ ነው። ካገዛዛቸው ጋርም የተቆራኘ ነው። ደም ማፍሰስ የተቃውሞ ማቆሚያ ዋናውና ቀዳሚ መሳሪያቸው ነው።
ሐቁ ይነገር ከተባለ አገር የምትረጋጋው ዘረኛው አገዛዝ ሲወድም፣ ወያኔ ኢህአዴግ ሲወገድ ብቻ ነው። በግልባጩ ግን እጅ ሰጥታችሁ ተገዙ በሚል ማስፈራሪያዎች መደርደር የማፈሪያ ምሁሮች መለያ ሆኖ ይገኛል። ሩዋንዳን ሊያደርጉን እንደ ሶማሊያ ሊያበጣብጡን የተነሱት ዘረኞቹ ናቸው፣ ወያኔ ኢህአዴግ። እነዚህ ቢወገዱማ ሰላም ይሰፍናል እንጂ ህዝባዊ ስርዓት እውን ይሆናል እንጂ የሚቀጥል ጦርነትና ግጭት አይኖርም። ይህን መሰረት በማድረግም የሽግግር ሂደት እውን ይሁን ስንል እምቢኝን አሰምተውን ድርቅ ብለዋል። የግፍ አገዛዛቸውን ለመቀጠል ሹሞቹ ለስልጣን ሲበቁ ፍየል ምላሱ ሹም ስለ ሽግግር ሂደት የተናገረው ባለማወቁና ሊረዳ ባለመቻሉ መስሎን ነበር። በሽግግር ሂደቱ ጉባኤ ተሳታፊ ሁሉ ሚኒስቴር መሆን ያለበት መስሎት ያለን የሹመት ቦታ ለ25 ሰው ብቻ ነው ማለቱ ይታወሳል። ልናስረዳው ሞክረን ነበር። ለጥቀውም የሽግግር ሂደትን ደግፈናል ሲሉ የነበሩ ቡድኖች ከመቀጽበት ከሹሞቹ ጫማ ስር ወድቀው ይህን መፍትሄ ማውገዝ ጀመሩ። ዛሬ የነሱ መፍትሄ ወይም ሐሳብ ከሽፎ በአደባባይ ጨርቃቸው በደም ሲነከር በመታረም ፈንታ ካፈርኩ አይመልሰኝ በሚል ግብዝነት አሁንም ቢሆን የሽግግር ሂደት ያበጣብጣል ሲሉ በመደመጥ ላይ ናቸው። አውቆ መደንቆርን መረጡ ማለት እንችላለን። አገር ችግር ላይ ናትና የሽግግር ሂደት ሊከሰት አይችልም የሚሉ ቡድኖች አገር በክልል ተሸንሽናና የቄሮ ወሮበሎች ወንጀል ተስፋፍቶ ባለበት ግን ምርጫ በመጪው ዓመት እናካሂዳለን ብለው ተነስተዋል። በኦህዴድ ጽንፈኞች ቀስቀሳ የደቡቡን ሕዝብ ሊያናክሱ እየጣሩ ገልበጥ ብለው የምርጫው ሕግ መሻሻል አለበት ጠብቁ ሲሉም እየሰማን ነው። አገር ተረጋግቶ የሽግግር ሂደት የሚበጠብጥ ከሆነ አሁን አግጦ ያለው የግድያና ፍጅት፣ የዘር ማጽዳትና ማፈናቀል ሰላም ሊባል ነው? ከሹሙ ጫማ ስር የወደቁት የቶሎ ቶሎ ምሁሮች ቅሌት በአደባባይ ቢሰጣም ሀፍረትና ይሉኝታን አልፈጠረባቸውምና አንደኛው መሪ ሕዝብ ድጋፍ ነስቶ ጎዳን ሲል፣ ሌላው ደግሞ ሕዝብ ደገፈን አልደገፈን ግድ የለንም ይላል። አለ ሕዝብ ምርጫ የተሰየመና ሊቀጥል የቋመጠን ዘረኛ ቡድን አቅፈው ሊሾሙ ብቻ ፍላጎት እንዳላቸው የሚያጋልጣቸው ነው። በቅርቡ ደግሞ የዚሁ ከንቱ ቡድን አንዱ መሪ ሹሙ የሚከተለው እቅድ እኛ ያወጣንለት ነው በሚል የቡድኑን ጸረ አማራነት ግልጽ አድርጎታል። የሹሞቹ መስመርና ድርጊት ጸረ አማራ፣ ጸረ ሕዝብ፣ አምባገነናዊ ከሆነና ይህንንም መርሃ ግብር ያስጨበጠ የተባለው ገለባ ቡድን ከሆነ ሕዝብ ከእንግዲህ መጠየቅ ያለበት ይህንን ቡድን መርሃ ግብሩን በ60 ገጽ ጻፍኩ የሚለውን ግብዝና ጉረኛ መሪ ይሆናል ማለት ነው። አንዱ ሹሞቹን አሞግሶ አሰልቺ ጽሑፎቹን ሲያሽጎደጉድና ለነፍሰ ገዳዮቹ ሚሊዮኖች ዶላሮችን ሊሰበስብ ደፋ ቀና ሲል የታየ ከንቱ ምሁር ለምሳሌነት የሚቀርብ ነው። ዛሬ ገንዘባችንን መልስ የሚሉት ሲበዙና ሹሞቹም ጸረ ሕዝብነታቸው ሲጋለጥ አንገት መድፋት ተገዶ ይገኛል። በኢትዮጵያ የምሁሮች ሚና ተራማጅና ሕዝባዊ እንደነበር ያልረሳው ሕዝባችን ዘረኛ ምሁሮች መፍላታቸው አድርባዮች ቤተ መንግስት ደጃፍ ሲንፏቀቁ መታዘብ አሞታል። ሕዝብ አፍሯል፣ ታሪክም ታዝቧል። አንድም ምት ሳይሰነዘርባቸው የድርጅታቸውን ምስጢር ዘክዝከው ለወያኔ ያስረከቡ ዛሬ ጊዜ ካለፈ አብሯቸው ያላደገ ኢትዮጵያዊነት ወይም ድፍረት ሊኖራቸው አንጠብቅም። ከሁሉም ግን ጸያፉና ቆሻሻው የምሁሮቹ ዘረኝነት ነው። በየትኛውም አቅጣጫ ቢሆን ዘረኝነት እርኩስ ነውና በዚህ ደዌ ምሁሩ ተቀስፎ ሲታይ ያሳዝናል። ወያኔ ምንም ምሁር አልነበረውም ሲባል የቆየው ይህን አሰቃቂ የምሁር ክህደት መቀበል ባቃታቸው የተባለ ነው። የኦነግ ምሁሮች በነቂስ ዘረኛነትን በተመለከተ መሐይም ሆነው ታሪክን አጣመው ሕዝብን በሜንጫ ማረድ ነው በሚል የዛሬ 100 ዓመት በፊት በሞቱ አጼ ላይ ቂም ይዘው ጠመሙ እንጂ መቅናት መስተካከል አልተቻላቸውም። የነሌንጮ ለታ አሳዛኝ ሚና ለዚህ ምስክር ነው። ከአሩሲ አርባ ጉጉ፣ በደኖና ቡራዩ፣ ጌዲዮ የደም ጉዞ በጥበትና በዘር ጥላቻ ብርጋዴር ጀነራል አሳምነው ላይ የግድያ እርምጃቸውን ሲወስዱና አማራውን በጅምላ ሊያንበረክኩ አሲረው እየተነሱ ያለው አደጋ የአማራ ጽንፈኛነት ብለው የለፈፉ ቡድኖች እንዴትስ ተቃዋሚ ኃይሎች ሊባሉ ይችላሉ? ተንፏቃቂና አሳፋሪ እንጂ።
ዛሬ የወያኔ መጋዣ ሆኖ የከረመውን ብአዴን አዴፓ ከወያኔ ተጣላ በሚል ነፍስ ሊዘሩበት ቢፈልጉም በአመራር ደረጃ የሹሙን የጸጥታ አማካሪ መሰየሙ አዴፓ አሁንም የሕዝብ ተጠሪ ሳይሆን የወያኔ ኢህአዴግ አሳዛኝ ተለጣፊ መሆኑን አጋልጧል። ለአማራው ሕዝብ እንቆማለን ያሉትን ሹሞች ገድለው ሕዝቡን ከጥቅም ውጭ ሊያውሉ ባለ አቅማቸው ሁሉ እየሰሩ ናቸው። አዴፓ የዚህ ተጻራሪ ሳይሆን ተባባሪ መሆኑን መዘንጋት እንደገና ሕዝብን ማስጠቃት መሆኑን ሁሉም ሊያውቀው ይገባል። የኢህአዴግ ቀውስ እንዲባባስ ባለን አቅም የምንጥር መሆኑ ምስጢር ባይሆንም ክፍፍላቸው ለኢትዮጵያ ጮማ ዜና መሆኑ ደግሞ አያከራክርም። የእነሱ ውድቀት ለኢትዮጵያ ፌሽታ ፈንጠዝያ ነው። ወያኔ ከወደቀ ወይም ሹሞቹ ወደማይቀረው ውድቀታቸው በፍጥነት ከተጓዙ አገር ትጠፋለች የሚሉን በሞላ የለየላቸው ባንዳዎች መሆናቸውን በአሁኑ ጊዜ ያልተረዳ የሕዝብ ክፍል የለም። ሕዝባችን የዋህ ሆኖ ሲደናገር በራሱ ላይ ጉዳት እያመጣ ቢቆይም ዛሬ የሹሞቹና ጽንፈኞቹ ዘመቻ አገር አጥፊ መሆኑን ተረድቶ በአገር አድን ትግሉ ሙሉና ጽኑ ተሳትፎም ሊያደርግ ተነስቷል ማለት እንችላለን። ሹሞቹ እያደር እርጋታና መስከን እየከበዳቸው በሕዝብ ላይ የጭቃ ጅራፋቸውን ማጮህ የጀመሩት በብስጭትና ቀቢጸ ተስፋ መሆኑን ሕዝብ አላጣውም። ሹሞቹ በውጭ አገር ነዋሪ ኢትዮጵያውያን ላይ ያቀረሹት እጅ እጅ ያለ ክስና ዘለፋ በመሰረቱ ማንን እንደሚመለከት አልተሰወረብንም። ግራ ቀኙ ከጫማቸው ስር በተደፋበት ማን ከጅምራቸው እንደተቃወማቸው ሚስጥር አይደለም። ከዚህ ዘረኛ ቡድን ጋር የቆሙትን አድርባዮች በማግለል በማዕቀብ አርቁ ብለን ብንጠራም አሁንም ከነዚህ ጋር የሚጎነባበሱ አሉ። አልታደል ብለን በተለይም የኪነት ሰዎች ነን ባዮች አገራዊ ሕሊናቸውን ሸጠው ይታያሉ። ትላንት ለመለስ ለአላሙዲን እንዳልዘፈኑና እንዳላለቀሱ ዛሬ ደግሞ ለሹሞቹና ለአድርባዮቹ ከለላ መከታ ምንጣፍ ሆነው እናያቸዋለን። ለሹሙ ያቅራሩ ዘፋኞች ሕዝብን ይቅርታ እስካልጠየቁ በማዕቀብ ማዋከብ መዘንጋት የሌለበት የአገር አድኑ ትግል አካል ነው። ትኩረታችን በቶሎ ቶሎ አድርባይ ምሁራን አባዜ ላይ በመሆኑ በአገዛዙ ቡችላነት በተለይ በኢህአፓ ላይ የሚዘምቱት መጽሐፍ ጻፍን ብለው የሚፎክሩት ጠቅላላ አተላዎች ላይ እስከ ዛሬ ያሳየነውን ትዕግስት የማናሳይ መሆኑ ግልጽ ሊሆን ይገባዋል ባይነን። ለትዕግስትም ለከት ልክ አለው። ብዙ ሲቀባጥሩና በተለይም በድርጅቱ ላይ ሲዋሹና ሲዘምቱ ዝም ያልነው የተቃዋሚ ጎራ የተባለው ገበናው ተሰጥቶ ለወያኔ ግልጋሎት እንዳይውል በሚል መሆኑን የተረዱት አይመስልም። የአንጃ ግራንጃን የባንዳ ከሃዲን አሳፋሪ ምስጢሮች ሳናውቅ ቀርተን ሳይሆን በትዕግስት የያዝናቸው ምናልባትም አንድ ቀን ከስህተታቸው ተምረው ይስተካከላሉ በሚል ሲሆን፣ በሌላው ደግሞ እርስ በርሳቸው ተናከሱ በሚል ወያኔ እንዳይነፈነድቅ በሚል እንጂ ራሳችንን መከላከል ሳንችልበት ሳናውቅበት ቀርተን አይደለም። የታሪክ ላጲሶች የማያውቁትን አወቅን ብለው ሲቀባጥሩ ዝም ያልናቸው ትኩረታችን በኢትዮጵያ ዋና ጠላቶች ላይ በመሆኑ ነው። የቀባጣሪዎቹን ሐቀኛ ማንነትና ታሪክ እናጋልጥ ብንል ሰነድም ሐቅም በእጃችን ያለ ስለሆነ በዚህ መስክ ሊሞግቱን ባይጥሩ የተሻለ ነው ብለን ማሳሰቢያ እንሰጣለን። ለጸረ ሕዝቦቹ ዘረኞች ያጎበደዱ ምሁር በሉን ባዮች፣ የቶሎ ቶሎ ምሁሮች፣ የኪራይ ዶክተሮች፣ ዘመናዊ ባንዳዎችና አንዳንዶችም ዘረኞች ለመሆናቸው ማስረጃ ፈላጊ ካለ በሚገባ ልናስረዳ ችሎታ አለን። አደብ ግዙ የምንላቸውም ለዚህ ነው። ሹሞቹን ደግፈው የሚቀባጥሩት ሁሉ ሕዝብን አስቆጥቷል። ውሸታቸው እጅ እጅ ብሏል። ጫማ ሳሚነታቸው አስገምቷቸዋል። ሹሞቹ በውጭ ሀገር ነዋሪዎች ላይ እርግማን ከመሰንዘራቸው በፊት ሕሊና ቢኖራቸው ኖሮ ራሳቸውን በወቀሱ ነበር። ለደረሰባቸው ተቃውሞና ሕዝባዊ ጥላቻ ተጠያቂ በቅድሚያ ራሳቸው ናቸውና በበኩላችን ለሕዝብ ልናጋልጣቸው ዘረኛ ኢህአዴጎች ናቸው ብለን ላሰማነው ተቃውሞ የምንኮራ እንጂ የምንሸማቀቅ አይደለንም። አሁንም ሰፊው ሕዝብ እንዲነሳባቸው በሁሉም መስክ እንጥራለን። ይብላኝ ለሆዳም ከሃዲ ምሁራን ተብዬዎች። ኢትዮጵያዊነት ያሸንፋል። አጎብዳጆችና አድርባዮች ቅስማቸው ይሰበር።
እንዴት ከልካይ ያጣል ወቃሽ ያጣል ወቃሽ እንዳልሆን ሻምባ ላለም መጠጊያ ምነው ከፋ ወዳጅ ባንቺ ኢትዮጵያ። አጉራሹ ምድር ሰው ሲሆን ነካሽ እንዴት ከልካይ ያጣል ወቃሽ ያጣል ወቃሽ እንዳልሆን ሻምባ ላለም መጠጊያ ምነው ከፋ ወዳጅ ባንቺ ኢትዮጵያ። ለሰጠሽው ፍቅር እፍኝ ፍቅር ከልካይ አበቃሽ ለችግር የበፊቱ ሳያይ ይበቃል ልጆችሽ ከልፍኝሽ አይወጡ እንደሆንሽው ሆነው ጎንሽ ይቀመጡ ከቅፍሽ አይወጡ። እስከ መቼ ድረስ በእንዲህ ይዘለቃል? ኧረ በዚህ ቁም፣ ያለፈው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ ልቡ እየተነካ?
ሰቆቃወ ጴጥሮስ። አዬ ምነው እመብርሃን ኢትዮጵያን ጨከንሽባት? ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት? ልቦናሽን ታዞሪባት? ፈተናዋን፣ ሰቀቀኗን፣ ጣሯን ይበቃል ሳትያት አላንቺ እኮ ማንም የላት። አውሮፓ እንደሁ ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት። እና ፈርቼ እንዳልባክን ሲርቀኝ ያህልሽ ውጋጋን አንቺ ካጠገቤ አትራቂ በርታ በይኝ እመብርሃን ቃል ኪዳኔ እንዳልረሳት እንዳልዘነጋት ኢትዮጵያን። አዎን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ ምጸናበት ልብ አጣሁ። ማማ ኢትዮጵያን መንፈሴ ተፈትቶ እንዳይከዳት ሰጋሁ። አዋጅ የምስራች ብዬ የትብት ምግቤን ገድፌ ከእናቴ ማህፀን አልፌ በኢትዮጵያ ማህፀን አርፌ ካፈሯ አጥንቴን ቀፍፌ ደሜን ከደሟ አጠንፍፌ ከወዟ ወዟን ቀፍፌ በሕፃን እግሬ ድኬባት በሕልም አክናፌ ከንፌ እረኝነቴን በሰብሏ በምድሯ ላባ አሳልፌ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ በጋው የእረኛ አደባባይ ክረምት እንደወዙ ፍሳሽ በገጠር የደመና ዳስ በገደል የሸለቆ አዳራሽ ከቆቅና ከሚዳቋ ከጅግራ ጠረን ስተሻሽ በወንዝ አፋፍ ሐረግ ዝላይ መወርወር መንጠልጠል ጢሎሽ ከፍልፈል ጋር ሩጫ ስገጥም ከቀበሮ ድብብቆሽ ከናዳ ጫፍ ሳር አጨዳ ለግት ላሜ ትንሽ ግጦሽ ለጥጃዬ የሌት ግርዶሽ ለጥማድ በሬዎቼ ራት ለማሳቸው ትንሽ ድርቆሽ፣ ለግልገሌ ካውሬ ከለል እማሳው ስር ጎጆ መትከል፣ ለፀሐይ የሾላ ጠለል ለዝናብ የገሳ ጠለል፣ ውሎ የንብ ቀፎ ማሰስ የአበባ እንቡጥ ሲፈነዳ፣ የግጦሽ ሳር ሲለመልም ሲሰማሩ ሰደድ ሜዳ፣ አዝመራው ጣል ከንበል ሲል ከብቱ ለሆራ ሲነዳ፣ ፈረስ ግልቢያ ስሸመጥጥ ከወፎች ዜማ ስቀዳ፣ ልቤ በንፋስ ተንሳፎ በዋሽንት ዋይታ ሲከዳ፣ ያቺን ነው ኢትዮጵያ የመላት እመብርሃን ረሳሻት? ያቺን የልጅነት ምስራች የሕፃንነት ብስራት፣ የሳቅ የፍንደቃ ዘመን የምኞት የተስፋ ብጽዓት፣ ያቺን የልጅነት እናት አዛኝቱ እንዴት ብለሽ ጥርሶችሽን ትነክሽባት? ስሜን በስምሽ ሰይሜ ባገልግሎትሽ ሰዋትት፣ ከዜማ ቤት ቅኔ ቤት ከድጓ ቤት መጻሕፍት፣ ካንቺ ተቆራኝታ እድሌ ካንቺ ተቆራኝታ ነፍሴ፣ ከቀፈፋ ደጀ ሰላም ከቤተልሔም ቅዳሴ፣ አኮ ቀዶ ቀፎ ዳባ ለብሶ ቅኔ ዘርፎ ግስ ገሶ መቅደስ አጥኖ ማህሌት ቆሞ በልብሰ ተክህኖ አጊጦ በብር አክሊል ተሸልሞ እመብርሃኔ አንቺ ጽላት ነፍሴ ላይ በሳት ታትሞ የመናኒው የአባ ተድላ ረድ ሆኜ አብሮኝ ታድሞ ሕይወቴ እምነትሽን ጸንሶ ሥጋ ፈቃዴ ተድሶ ለሕንጻሽ መዲና ቆሞ ለክብርሽ ድባብ ምሰሶ ስሜን በስምሽ ሰይሜ ሆነሽኝ የእምነቴ ፋኖስ፣ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ ስሮጥ በወንበሩ አኖርሽኝ ባንበሳው በቅዱስ ማርቆስ። ታዲያን ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ ለፍርሃት ጦስ፣ ምነው በረኝነት ዕድሜ ዓይኔን በጓጎጣት የሎስ፣ የጋኔል ጥምብ አንሳ ከንፎ ወርዶ በጨለማ በርኖስ። ባክሽ እመብርሃን ይብቃሽ፣ ባክሽ ምስለ ፍቁር ወልዳ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ፣ ከነከሳት መርዝ እንድቀምስ ከነደደችበት እቶን፣ የእሷን ሞት እኔ እንድሞታት ገላዋ ገላዬ እንዲሆን። አዎን ብቻዬን ነኝ ፈራሁ፣ እምጸናበት ልብ አጣሁ፣ ሸሸግበት ጥግ አጣሁ። ሕፃን ሆኜ የእርግብ ጫጩት አንዳንዴ ራብ ሲያዳክማት፣ ችጋሪ ከጎጆዋ ገፍቶ እዛፉ ግርጌ ሲጥላት፣ እናቷ በራ ደርሳላት በአክናፏ ሙቀት ታቅፋት እፍ እያለች ግንባሯ ላይ ሕይወት ስተነፍስባት ወዲያው ነፍስ ትዘራለች ሽር ብር ትር እያለች። ባክሽ አንቺም አትራቂብኝ እመብርሃን እናቴ፣ ትንፋሽሽን እፍ በይብኝ፣ ጽናትሽን እፍ በይብኝ። ወይም ይችን የሞት ጽዋ ጥላዋ ነፍሴን ካፈናት እንዳልጠጣት አሳልፊያት፣ መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት። አለዚያም ጽናትሽን ስጪኝ ልጠጣው ኪዳነ ውሉን። የኔ ፈቃድ እምነትሽ ነው ያንቺ ፈቃድ ብቻ ይሆን። እንደ ጳውሎስ እንድጸና በፍርሃት እንዳልታሰር፣ በውስጤ ከሚታገለኝ በሥጋ አውሬ እንዳልታወር፣ በየዕለቱ ሞት እንዳልሰልፍ የኪዳኔ ቃል እንዳይነጥፍ፣ ቃልሽ በሕሊናዬ ዲብ ኃይልሽ በሕዋሴ ይረፍ። ፍርሃት ቢያረብብብኝም አንቺ ካልሽኝ አልሰጋም፣ ኩርትም ብዬ እችልበት እሸሸግበት አይጠፋም። የግማደ መስቀሌን ጉጥ እታገስበት አላጣም። አለዚያማ ብቻዬን ነኝ፣ ኢትዮጵያም ያላንቺ የላት። አንቺ አጽኚኝ እንድጸናላት። አስርቂብኝ የእምነት ቀንጃ፣ ለስጋቴ አጣማጅ አቻ፣ ለጭንቀቴ መቀነቻ። አዎን ብቻዬን ነኝ ፈራሁ፣ ሸሸግበት ጥግ አጣሁ፣ ምጸናበት ልብ አጣሁ።
1961 ቀበና።
ሐዘንተኛ እናቴ። ሐዘንተኛ እናቴ ሐዘንሽ ቢበዛ መልክሽ ጠቆረብኝ ሆነብኝ ቀርዛዛ። ምንም ቤትሽ ቢፈርስ ኑሮሽ ቢደረባ እግርሽ ቢሰነከል ብትሆኚ ሰለባ ዳግመኛ እንድትመጪ ይታየኛል እኔ ለልቤ ደስታ ሐሴት ለዘመኔ። እንዲህ አይደለም ወይ ኑሮ ባለም ላይ ሲወድቁ ሲነሱ መከራ ሲታይ መከራን የቻለ ሲኖር እየተገፋ መነሻው ጉልህ ነው የሚታይ በይፋ ችግር ያጠለቀው የጠራው ገላሽ የብርታት ዓላማ አነዋወርሽ የአንጎልሽ ነፃነት እጅግ የረቀቀ ያልገባው አጋዘው የገባው አለቀ። ስንቱ ነገር ቀረ ፈጥኖ ተደምስሶ በአንቺ መልክ አጊጦ ውበትሽን ለብሶ። ሐዘንተኛ እናቴ ውበትሽ የጠራው የተመኘሽ ሁሉ አንገቱን ሰጠልሽ አለቀ በሙሉ። እኔም ማረከኝ ባየው መልክሽን እኔም እንደነዚያ ልስጥሽ አንገቴን። ሐዘንተኛ እናቴ ጎኔ የሕይወቱ እከተልሻለሁ በቀን በሌሊቱ ከቶ አልሻም እኔ ተነጥሮ ኑሮ እስኪደርስ ድረስ ታላቁ ቀጠሮ። የሕይወቴን ማብቂያ እመኛለሁ እኔ ሐዘንተኛ እናቴ ካንቺ ከመለየት ስኖር በዘመኔ። ይቆራርጠኝ ውርጩ ይቆርጥመኝ ብርድ አይቀጡ ልቀጣ ይውረድብኝ ፍል ቁም ነገር አይደለም ይህ ለኔ አካል። በሞት እንዲከተት አውቃለሁ ገላዬ ለሌላውም በልክ ለኔም በመጠኔ መድረሱም አይቀር ነው ሲፈሩት ቢኖሩ መፈጸም አለበት ይኸው ነው ተግባሩ። ሞት ለረታው አካል እንዲህ መጨነቅ ከንቱ መዳለል ነው በራስ መሳለቅ። ሐዘንተኛ እናቴ አንቺ ነሽ ንብረቴ፣ አንቺ ነሽ ሕይወቴ፣ የአእምሮዬ መቤት የህሊና ሀብቴ። ቁጥራቸው እጅግ ነው ህልቆ መሳፍርት ወሰን ዲካ የለው እስከ ምጽአት። ያፈቀሩሽ ልጆች ወይናቸው የሞቀ ፍቅርሽ ከልባቸው እጅግ የጠለቀ ለአንቺ እንደተገዙ በፍጹም ልቦና ሄዱ ገሰገሱ የሞትን ጎዳና። ሐዘንተኛ እናቴ ምንኛ የጠና የወደደ አንጀት ያፈቀረሽ ሲለይ ሲፈታ በሞት። ሐዘንሽ ቢበዛ ሐዘንተኛ እናቴ ጭንቅሽ አንሰፍስፎኝ ገባ በጉልበቴ። ይታየኛል እኔ እምባሽ የሐዘን በፊትሽ ሲለካ ሆኖ ሰመመን። ትካዜሽ ወጨፎ ሰቀቀንሽ ጭፍና ሸረጠጠው ልቤን አደረገው መና። እንዳይዘለቅ የለም አብረን እንዝለቅ የትንሣኤ ብርሃን እስከሚል ፍንጥቅ። ሐዘንተኛ እናቴ የመጣውን ቀንበር እኔም ልሸከመ ልረስ ልቆፍረው በተለምሽው ትልም። ቅስምሽ አይሰበር ወዝሽ አይመጠጥ ይመለሳልና እንዲሆን በቅጥ። ስንዴ በመሬት ውስጥ ተዘርታ በስብሳ ብዙ ታፈራለች ሙታ ስትነሳ። ቢሞቱ ልጆችሽ ትንሣኤ እንጂ ነው ሐዘንሽን ባሴት ሊለውጡ አስበው። ጥቃትሽ ይጠፋል በኃይል ተደምስሶ ሕይወትሽ ይጠራል የነበረ ደፍርሶ። ያለፈው አለፈ መጪውን ጠብቂ ለምትሄጁ መንገድ ስንቅንሽን ሰንቂ። የልጆችሽ አጥንት የሞቱት ሁላ የሚለመልም ነው አንድነት በመላ። ስጋቸው አበባ አእምሯቸው ፍሬ አብቦ ያፈራል ከነገ ከዛሬ። ምን የወላድ መሃን አሁን ብትሆኚ እዱ መዝራቱ የሚባል ወንድ ልጅ እንድትወልጂ መኝ።
ያውስ ቢሆን ለዚያ ልጆችሽ መች ሞቱ ሐዘን አይግባሽ፣ ታሪክ ቤት ሊሰሩ መንገድ ሄዱልሽ። ትላንት ሄጄ መጣው ከረጅም ጎዳና፣ ከልጆችሽ አንዱ ከመቃብር ሆኖ ጠየቅኩት ሲቃና፣ ይህን መልአክ ላከኝ እንደ ነገር ላንቺ እናታችን የኛ እንድትበረቺ። አትዘን እናቴ ትበል በርታ በርታ፣ አይንሰፍሰፍ አንጀቷ አለላት መከታ፣ ኑሮ ፈረቃ ነው አለላት ምትክ፣ የኔን ትልም የሚፈጽም የሚያደርሰው ከልክ። እንግዲህ እናቴ አፈር ተበላኝ ታኑረኝ በልቧ እንዳትረሳኝ። በሙግት ነበረ ያለ ህሊናዬ የእናቴ መከራ ሆኖ መከራዬ። ፈንታዬን ተወጣው ፍጆታው ለሌላ የትልሙን ማቃኛ ይፍጠር ሌላ መላ። ብዙ አንጻር አይነበር እኔ በሕይወቴ እየተደቀነ ሲጋረድ ተፊቴ። ልከላው ብሞክር ክፉ ክፉን የእናቴን መከራ እሾህ ጉልጥምቱን የሐዘን ጥቃቷን እያወቀው ልቤ መከራዋን መክላት ዳር ዳሩን ቀንጥቤ ከአቅሙ በላይ ነገር ተስኖት አካሌ የገደል ስር ጩኸት ሆኖበት ቀበሌ ዝም ብሎ ማዳመጥ ጊዜው እስኪለግስ ሳይወድ በግዴታ ይኸው ሲታገስ ይህን ሁሉ እያየው ስኖር በንጉርጉሮ አጥንቴን ሰበረው የኔ እናት እሮሮ። እኔ እንደዚህ ሆኜ ገባሁ ከመቃብር ልጅ ትውለድ እናቴ የሚያደርሰው ከዳር። ይህንን ተናግሮኝ ልጅሽ ጥሎኝ ሄደ፣ ሌላ እንዳልጠይቀው ዛር ሆኖ ነጎደ። አላርፍ እንኳን ብሎ ከመቃብር ገብቶ አጥንቱ ነገረኝ ይህን አፍ አውጥቶ። ሐዘንተኛ እናቴ ሐዘንተኛ እናቴ ሐዘንተኛ እናቴ ሐዘንሽ ቢበዛ ሐዘንተኛ እናቴ ጭንቅሽ አንሰፍስፎኝ ገባ በጉልበቴ።
ፊትህን በሸለቆ ዋኒል ስራ ያለኝ ማነው? ዋኒል ለቁርጥ ማሰው ዋኒል ያገዳም መልካም ነው። ዋኒል ዋኒል ዋኒል።
ፈርዶበት አማራ ኧረ ያገሬ ያለ ኧረ ወገን ያለ እጁ መጃ አውጥቶ እግሩ ተሸርሽሮ የግፍ መከራን እየገፋ ኑሮ ለሕዝቦቿ ፍቅር ሕይወት በገበረ ፈርዶበት አማራ ፍዳውን ይበላል እየተወገረ። ለኢትዮጵያ እናቱ አጥንቱን ከስክሶ ስጋውን ከምድሯ በደሙ ለውሶ ነገር ሆነና ላም ባልዋለበት ኩበት ይወቃል አማራው ግፍ እያደራበት። አይሆንም በሉልኝ በፍጹም በፍጹም እምብኝም በልና ይዘረኛ ይቁም ይታይ ስሜታችን ቁጣችን ይናገር። መጤዎች አይደለንም የለንም ሌላ አገር። ፈርዶበት አማራ ምንድነው ጥፋቱ? ለሁሉም ሃይማኖት ራሱን መስጠቱ ከወገኖቹ ጋር አብሮ መኖሩ ባድዋ በማይጨው ስጋና አጥንቱን ደሙን መገበሩ አገሩን ድንበሩን ሞቶ ማስከበሩ እኮ ምንድን አጥፍቶ ከቶ ምን ቢሰራ ደም ከፍሎ ካኖራት ውድናት አገሩ መፈነቃቀሉ በግፍ መባረሩ። አረ ወገን ያለ አረ ያገር ያለ ኢትዮጵያዊነትን በኖረ ጠብቆ እስከ መቼ ድረስ በስሙ ተሳቆ በመከራው ታንቆ እምብኝ የሚል ጠፍቶ የዘረኛ ስርዓት በሀገር ተንሰራፍቶ ቀን ሰዓት ተጣሞ ለወያኔ አዝሞ ጉድጓድ ይከተታል አማራው ተለቅሞ። አይ አንቺም ማማ አንቺ እናት አገሬ ዜጎችሽ አለቁ ታዛዥ ነሽ ላውሬ። ሰው የለም ወይ በአገር እምብኝን የሚያታጠቅ ስቃይን ለመጣል ለወገን የሚወድቅ? ፈርዶበት አማራ ዘሩም አገሩ ናት አገሩ ናት ክብሩ ለሰንደቅ ዓላማው መሞቱም መኖሩ። ባለ ባለ አልደራደር ኢትዮጵያን ለባዕድ ይጋዛል አማራው ይወቃል ያለ ፍርድ። ሰው የለም ወይ በአገር እምብኝን የሚያጠብቅ ስቃይን ለመጣል ለወገን የሚወድቅ? ጉራጌ ኦሮሞ፣ ጋምቤላው ሲዳማ፣ ሀደሬው ሀዲያ፣ አፋሩ ኩናማ፣ ሌላም ሌላም ሌላ ዝም ብሎ ካየ ዜጋው ሲፈናቀል ወገኑ ሲደማ ነግበኔ እያለ ክንዱን አጠንክሮ ይህንን የግፍ ስርዓት ካልጣል አሽቀንጥሮ ሁሉም በየተራው እየዋለ እያደር ፍንቅልቅል ይወጣል ይሰደዳል ካገር። ኧረ ያገር ያለ ኧረ ወገን ያለ ፈርዶበት አማራ ሀገሬም ማለቱ ወገኔም ማለቱ ባልፈጸመው በደል ካስጣለው ከገደል እምብኝ በል የሀገር ሰው ወተት ይሸፍታል እንኳን ሰው ሲበደል። እኮ ጥቁር ድንጋይ ጠርቦ አፈር አለስልሶ ደክሞ ባበላበት ምን ወንጀል በሰራ ምን በፈረደበት ፍንቅልቁል ወጥቶ የሚባረርበት እያየ በቁሙ የሚሸለትበት ስርዓቱ ባመጣው መከራና ጣጣ እኮ ምን ባጠፋ አማራው ይቀጣ። ኧረ ሀገር ያለ ኧረ ወገን ያለ ግፉ ሚዛን ሰብሮ ምድሯን አጨቀያት። እምቢኝ በል የሀገር ሰው አዛውንትም ወጣት። እምቢኝ በል ኦሮሞ፣ እምቢኝ በል ኩናማ፣ እምቢኝ በል ጉራጌ፣ እምቢኝ በል ሲዳማ፣ እምቢኝ በል አፋሩ፣ እምቢኝ በል ሀዲያ፣ እምቢኝ በል ጋምቤላ፣ እምቢኝ በል ትግራይ። የባንዳ ጥርቅም ይብቃው ሰው አይብላ። ሌሎችም ተነሱ እምቢኝ በቃን በሉ። በአማራው ብቻ አይቆምም ግፍና በደሉ። የገዢ ቋም የለም የእናት አገር እንጂ አይቶ አለማየቱ ሰምቶ አለመስማቱ ለማንም አይበጅ። ፈርዶበት አማራ ተደራጅቶ ምርጦ ገዝቶ እንዳደረ ፍዳውን ይበላል በዘረኞች ጥይት እየተወገረ። ኧረ ያገር ያለ ኧረ ወገን ያለ ፈርዶበት አማራ ፈርዶበት አማራ።
ዋኒን አገራችን ቆላኒን ዋኒን ምስኪ የለም ከደጅ ዋኒን እዚህ ወፈር አፈር ዋኒን ልጫወት እንጂ
ፈርዶበት አማራ።
ዋኒን አገራችን ቆላኒን ዋኒን ምስኪ የለም ከደጅ ዋኒን እዚህ ወፈር አፈር ዋኒን ልጫወት እንጂ ዋኒን።